በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የ2016 ዓ.ም የክረምት ወራት የወጣቶች በጎ ፈቃድ አገልግሎት ስራ በዞኑ በ15 ትኩረት መስኮች እየተከናወነ ይገኛል። በአንድ ጀንበር 1000 ቤቶችን ለመገንባት በተያዘው እቅድ መነሻ ከ190 በላይ ቤቶች እንደሚገነቡ የገለጹት የዲላ ዙሪያ ወረዳ ዋና አስተዳዳሪ አቶ ታሪኩ ታደሰም ለዚህ ስራ የሚያስፈልጉ የፋብሪካና የአካባቢ ግብዓቶችን ለሁሉም ቀበሌዎች ቀድሞ አሰራጭተው በምችሌ ሲሶታ ቀበሌ ማስጀመሪያ ፕሮግራም ያለውን ሁኔታ አስረድተዋል። የክረምት መርሃ ግብር ከተጀመረበት ጊዜ አንስተው በርካታ የህብረተሰቡን ችግር የሚፈቱ ሰው ተኮር ተግባራት እየተከናወኑ መሆናቸውን የገለጹት አስተዳዳሪው በሁሉም ያለው የመተጋገዝና የመረዳዳት መስተጋብር መንፈሳዊ እርካታ የሚሰጥ በመሆኑ ተቀናጅተን ለትምህርት ስራ የሚያስፈልጉ ድጋፎችን ለማድረግ እንሰራለን ብለዋል።
ማህበራዊ መስተጋብራቸው በዚህ ምክንያት ወደ ታች ዝቅ ብለው የነበሩ ወገኖች ከፍ ብለው እንዲያስቡ፣ እንደገና ደግሞ የተሻለ ህይወት እንዲኖሩ የሚያስችልና በዚህ ልክም ደግሞ ዛሬ በገነባነው ቤት ብቻ የምናቆም ሳይሆን በቀጣይ የትምህርት ስራችንን እነዚህ በዚህ የገነባናቸው ቤተሰቦች ደብተር፣ ቦርሳ፣ እስክሪብቶ በመስጠት ጭምር የተሻለ ህይወት እንዲኖሩ በማድረግ ዛሬ የጀመርነውንም ስራ በር፣ መስኮት እስከ ቀለም ድረስ በመድረስ የተሻለ በአካባቢው ተመሳሳይ ህይወት እስኪኖሩ ድረስ ድጋፍ በማድረግ ዘላቂ ድጋፍ የምናደርግበት ሂደት ነው።
በመርሃ ግብሩ ተገኝተው ንግግር ያደረጉት የጌዴኦ ዞን ዋና አስተዳዳሪ ዶክተር ዝናብ ወልደም በጎ ፈቃድ አገልግሎት ስራ በዞኑ ከሚያስገነቡ 3500 ቤቶች አካል የሆነው 1000 ቤቶች በአንድ ጀንበር ግንባታ 8000 የህብረተሰብ ክፍሎችን ተጠቃሚ የሚያደርግ መርሃ ግብር ተገቢ ልየታ ተደርጎ በዲላ ዙሪያ ወረዳ በምችሌ ሲሶታ ቀበሌ በይፋ መጀመሩን ገልጸዋል።
በዛሬው በአንድ ጀንበር ላይ ያልተሳተፉ አካላት ለቀጣይ አንድ ወር የሚቆይ ተግባር መሆኑን በመገንዘብ ሁሉም በቃ ቤት ሰርተን ማሳለፍ አለብን። የአንድ አቅመ ደካማ ቤት መስራት ወይም መጠገን አለበትን መጠገን ይጠበቅብናል የሚለውን concern ባለሀብቱም ይሄንን እንዲይዝ መልእክት ለማስተላለፍ ነው።
እየተሰሩ ያሉ ሰው ተኮር ስራዎች ማህበራዊ መስተጋብር የሚያጠናክሩ መሆናቸውን የተናገሩት ዶክተር ዝናቡ ተግባሩ ሁሉም መዋቅሮች ላይ ተጠናክሮ እንደሚቀጥሉና መጸዳጃ ቤት ለሌላቸው መገንባትን ጨምሮ የተለያዩ ድጋፎችን እንደሚያደርጉ አብራርተዋል።
ቤት ብቻ ሳይሆን አብሮ ከቤት ጋር የሽንት ቤት ወይም የመጸዳጃ ግንባታም በዛው ልክ ነው ያያዝነው ማለት ነው። ስለዚህ 2000 አካባቢ የሚጠጉ መጸዳጃ ቤቶች ይገነባሉ ያልነበራቸው ማለት ነው። ስለዚህ ይሄ ላይም በደንብ seriously እየሰራን ነው። ሁለተኛ ደግሞ እነዚህ ቤት የተሰራላቸው ሰዎች ምንም ስለሌላቸው ለቀጣይ በተቻለ መጠን የሆነ ነገር livelihood ኣቸውን ሊያስቀጥል የሚችል ነገር ነው ምን እናርግ የምለውንም እሱን እያሰብን ያለ ነው። ከዶሮ ጀምሮ ከበግ ጀምሮ የቤት ቁሳቁስም ጭምር supply ለማድረግ ሰፊ ርብርብ እያደረግን ያለ ነው።
የጌዴኦ ዞን ወጣቶችና ስፖርት መምሪያ ምክትልና የወጣቶች ዘርፍ ኃላፊ አቶ ዳንኤል ታደሰም የ2016 ዓ.ም የክረምት ወራት የበጎ ፈቃድ አገልግሎት በ15 የትኩረት መስኮች ተጀምረው በርካታ ተግባራት እየተከናወኑ መሆናቸውን ጠቁመው ማህበረሰብ አቀፍ ልማት አገልግሎት ላይ ከፍ ባለ ተሳትፎም ተጠናክሮ የተሰሩ ያሉ ስራዎችን አስረድተዋል።
ይሄ ቤት ከመገንባቱ አስቀድሞ የማቴሪያል ማጓጓዝ፣ ቆርቆሮ፣ እንጨት፣ ወራጅ፣ ድምድማት፣ ማገር እንግዲህ እነዚህን በማመላለስና ቤት በሚገነባባቸው አካባቢዎች እየተደረጉ የነበሩ ዝግጅቶች እጅግ የተሻለ ሆኖ የነበረበት፣ ሰው እስከ ምሽት 4 ሰዓት 3 ሰዓት ድረስ እንጨት በማጓጓዝ ወጣቱ፣ መላው ማህበረሰብ፣ መንግስት ሰራተኞች፣ አመራር፣ ሁሉም ማህበረሰብ ክፍሎች ያደረጉት ተሳትፎ እጅግ ለዛሬው የአንድ ጀንበር ንቅናቄ ፕሮግራም ትልቅ አስተዋጽኦ አድርጓል ማለት ነው።
በዲላ ዙሪያ ወረዳ ቤቶች ከሚገነቡላቸው ነዋሪዎች መካከል አቶ ዳዊት አዴማና አቶ ንጋቱ ይርቤም ከዚህ በፊት በነበሩባቸው ቤቶች ለከፍተኛ ችግር እየተጋለጡ እንደነበር ተናግረው አሁን ችግራቸው እየተቀረፈላቸው በመሆኑ መደሰታቸውን ተናግረዋል።
እናትም አባትም አልነበረኝም፣ ምረዳ ሰው የለኝም። በዛ እያፈረስኩ እያፈረስኩ እየሰራው ነበር። ያኛው ቆርቆሮ ላይ ማሳለፍ አቅም አጥቼ ብዙ እያፈረስኩ ነበር። አሁን ደግሞ እግዚአብሔርና መንግስት አንድ ስለሆነ መጥቶልኝ አሁን በጣም ቆርቆሮ ስላደረገኝ በጣም እጅግ አድርጌ ነው የሚያመሰግነው።
ልጆቻችን በቅ የት ላስቀምጥ ብዬ እያሰብኩ ነበርኩ። ዛሬ ግን ሆኖ እግዚአብሔር ተነስቶ ከማድራ ተንቀሳቅሶ እኔና ልጆቻችን ዛሬ ሰዎች አድርገ እግዚአብሔር ስላደረሰ እጅግ አድርገን እናመሰግናለን።